ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? ዶክተር አማን ነኝ። በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን በየዕለቱ የምለቃቸውን ጠቃሚ የጤና ትምህርቶችን መከታተል ትችላላችሁ። እንዲሁም ደግሞ ያላችሁን ማንኛውንም ሀሳብ፣ አስተያየት እንዲሁም ጥያቄዎቻችሁን ከታች በ comment ስር ማስፈር የምትችሉ ይሆናል። በዛሬው የጤና ትምህርታችን ላይ የምንመለከተው የእርግዝና ሁለተኛ ሳምንት ምልክቶችን በስፋት የምናይ ይሆናል። ማለትም በሁለተኛው የእርግዝና ሳምንታት ውስጥ ምን ምን አይነት ምልክቶችን ይከሰታሉ ወይም ይታያሉ፣ እንዲሁም ደግሞ ሁለተኛው የእርግዝና ሳምንት ከየትኛው ጊዜ ይጀምራል ወይም ይቆጠራል የሚለውን በስፋት እንመለከታለን። ታዲያ ቪዲዮን like በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። እርግዝና ከመጨረሻው የወር አበባ ካያችሁበት ቀን ይጀምራል። አንዲት ሴት የ2 ሳምንት ነፍሰ ጡር ነች ማለት ልጅ ተፈጠረ ማለት አይደለም። ይህ በእርግጥ ግራ ሊያጋባ ይችላል። ነገር ግን በዚህ ጊዜ ገና እርጉዝ አይደላችሁም። ማለትም ገና ወደፊት ልጅ የሚሆነው አካል የህዋስ እድገት ላይ ነው ማለት ነው። ይህ ማለት ከወንዱ ዘር ጋር ከተዋሃደ በኋላ ህዋሱ በመከፋፈል ደረጃ ላይ ነው ማለት ነው። የእርግዝና ሁለተኛ ሳምንት ማለት የመጨረሻውን የወር አበባ ካያችሁበት 2 ሳምንት ወይም 15 ቀን በኋላ ማለት ነው። በሁለተኛው ሳምንት እርግዝና መጨረሻ ላይ ovulation ይከናወናል። በዚህ ጊዜ እንቁላሉ ከ ovary ውስጥ በሚወጣበት ጊዜ ከወንድ ዘር ጋር በማህፀን ቱቦ ውስጥ ይዋሃዳል። ጽንስ ለመፍጠር አንድ የወንድ ዘር ህዋስ ብቻ በቂ ነው። የተዋሃደው እንቁላል ቅርጹን መቀያየር ይጀምራል። ስለዚህ ይህ የተዋሃደው ህዋስ ሌሎች የወንድ የዘር ህዋሶች ጽንስ እንዳይፈጥሩ ይከለክላል ማለት ነው። ማለትም አንዴ የወንዱ ዘር ከተዋሃደ በኋላ ይህ የተዋሃደው ጽንስ የተፈጠረው ማለት ነው ሌሎች የወንድ የዘር ህዋሶች ጽንስ እንዳይፈጥሩ ይከለክላቸዋል ማለት ነው። በ24 ሰዓታት ውስጥ አዲስ የተዳቀለው እንቁላል በፍጥነት ወደ ሴሎች መከፋፈል ይጀምራል። በማህፀን ቱቦ ውስጥ ቀስ ብሎ ወደ ማህፀን ሲሄድ መከፋፈሉን ይቀጥላል ማለት ነው። ይህ በማህፀን ቱቦ ውስጥ የመውረድ ጉዞ እስከ 3 ቀናትን ያህል ሊወስድ ይችላል። ማለትም ጽንሱ ከማህፀን ቱቦ ወደ ማህፀን ለመድረስ የሚያደርገው ጉዞ ማለት ነው። እስከ 3 ቀን ያህል ሊፈጅ ይችላል። ከዚህ በኋላ ጽንሱን ለመቀበል የማህፀን ሽፋን ወፍራም ይሆናል ማለት ነው፣ ወይም ስፖንጅ ይሆናል። ስለዚህ ይሄ የሁለተኛው የእርግዝና ሳምንታችሁ ማለት ovulation የምታደርጉበትንም የሚያጠቃልል ሲሆን ምክንያቱም ከዛ ቀን ጀምሮ የሚቆጠር ነውና። ስለዚህ አንዴ ovulate ከተደረገ ወይም ደግሞ የእንቁላል አንዴ ከተለቀቀ እና የወንድ ዘርን ካገኘው ወይም ደግሞ ከወንድ ዘር ጋር ከተዋሃደ ምን ይሆናል ማለት ነው? ጽንስ ወይም fertilization ይፈጠራል ማለት ነው። ታዲያ ይሄ የተፈጠረው fertilization የተፈጠረው ጽንስ ራሱን እዛው በተፈጠረበት ቦታ ማለትም በማህፀን ቱቦ ውስጥ መከፋፈል ይጀምርና እየተከፋፈለ እየተከፋፈለ በመሄድ ወደ ብዙ ሴሎች ይከፋፈልና ማለት ነው ወደ ማህፀን በማህፀን ቱቦ በኩል አርግቶ ወደ ማህፀን ይጓዛል ማለት ነው። የሚያርፍበት ቦታ ወይም ደግሞ implant የሚደረግበት ቦታ ማለት ነው። ሁልጊዜም ታዲያ የማህፀን ቱቦ ምን በመሆን ይጠብቀዋል ማለት ነው? ስፖንጅ በመሆን ወይም ደግሞ ወፍራም ሽፋን cover በማድረግ ይጠብቀዋል ማለት ነው። ለምን? ጽንሱን ለመቀመጥ ወይም ደግሞ implanted ለመሆን እንዲያመቸው ማለት ነው። ታዲያ ይሄ ምንድነው? በወር ሁልጊዜ የሚከናወን ክስተት ነው። ሁልጊዜ የማህፀን ሽፋናችሁ ሁልጊዜም ጽንስ ለመቀበል እንቁላል አንዴ ከተለቀቀ በኋላ ከተዋሃደም ካልተዋሃደም ወፍራም ሆኖ ይጠብቀዋል። ካልተዋሃደ ምን ይፈጠራል? ወደ መበጣጠስ ይሄድና በወር አበባ በኩል አርግቶ ልክ በወር አበባ ወቅት menstruation ሆኖ ይወጣል ማለት ነው። ጽንስ ከተፈጠረ ደግሞ ያንን ጽንስ ለመጠበቅ ያው ምቹ ሆኖ ይጠብቀዋል ማለት ነው። ይሄ ነው በየወሩ የሚደረግ ክስተት የሚባለው። በሁለተኛው የእርግዝና ሳምንት የምታዩቸው ምልክቶች ታዲያ ልክ ovulate ስታደርጉ ወይም እንቁላል በምትለቁበት ጊዜ ከምታዩቸው ምልክቶች ጋር almost ተመሳሳይ ናቸው። ምክንያቱም የእርግዝናችሁ ሁለተኛ ሳምንት ማለት ልክ ovulate የምታደርጉበትንም ቀን ስለሚያጠቃልል ማለት ነው። በዚህ consider ስለሚደረግ በአጠቃላይ በእንቁላል ለውጦች ምክንያት የሚደረጉ ለውጦች ናቸው በእርግዝና ሁለተኛ ሳምንታችሁ ላይ የምታዩቸው ምልክቶች ማለት ነው። እርግዝናችሁ ከዚያ ቀን ጀምሮ ይቆጠራል ማለት ነው። ምክንያቱም በዚያ ቀን እንቁላሉ ከወንድ ህዋስ ጋር ስለሚዋሃድ ወይም ደግሞ የተዋሃደበት ቀን ስለሆነ ከዛ ቀን ጀምሮ ይቆጠራል። ስለዚህ ovulate ቀናችሁም በሁለተኛው የእርግዝና ሳምንታችሁ ውስጥ የሚጠቃለል ነው ማለት ነው። ታዲያ በሁለተኛው የእርግዝና ሳምንታቶች ውስጥ የተለያዩ የተለመዱ ምልክቶችን ይታያሉ። ለምሳሌ የመጀመሪያው ምንድን ነው? የእርግዝና ሆርሞኖች ይመነጫሉ። እንቁላሉ እንደተለቀቀ ሰውነታችሁ የእርግዝና ሆርሞን ወይም progesterone ማመንጨትን ይጀምራል። Progesterone ማለት ማህፀንን ለተዳቀለው እንቁላል ዝግጁ እንዲሆን፣ ቅድም እንዳልኳችሁ ወፍራም ሆኖ ስፖንጅ ሆኖ እንዲሆን የሚያደርገው ሆርሞን ነው። ልክ ይሄ በእርግዝና ወራታችሁ ውስጥ ወይም ደግሞ እርግዝና ከተፈጠረ የሚፈጠረው ወይም የሚመነጨው ሆርሞን ነው፣ የ progesterone ሆርሞን ማለት ነው። ሌላው የጡት መጠጠር ሊኖር ይችላል። ይህ ማለት እንቁላል ለመልቀቅ አስፈላጊ በሆኑ ሆርሞኖች መጨመር ምክንያት ይህ ሁኔታ ሊከሰት ይችላል። ወይም ደግሞ የጡት መጠጠር ወይም breast tenderness የሚባል ማለት ነው ሊከሰት ይችላል ማለት ነው። ስለዚህም በጡታችሁ ላይ ለውጥ ሊኖር ወይም ደግሞ ልታስተውሉ ትችላላችሁ። ይህ ማለት ምንድን ነው? አብዛኛውን ጊዜ እርግዝናችሁን ተፈጠረ ለማለት check ለማድረግ ምንድን ነው ለሰውነታችሁ በብዛት ትኩረት ልትሰጡት ይገባል ማለት ነው። በሁለተኛው የእርግዝና ሳምንት አንድ እንቁላል የበላይ ይሆናል። ይህ ማለት ኤስትሮጅንን ይለቃል። ይህም የማህፀን ግድግዳዎችን ውፍረት እንዲጨምር ያደርጋል ማለት ነው። ኤስትሮጅን ሆርሞን ሲለቀቅ ወይም ደግሞ ቅድም እንዳልኳችሁ ወይ የኤስትሮጅን ሆርሞን ነው ወይም የ progesterone ሆርሞኖች ናቸው የሚለቀቁት። ታዲያ የኤስትሮጅን መጠን በበቂ ሁኔታ ከፍ ካለ የ luteinizing hormone ይኖራል። የዚህም ሆርሞን መጠን እንዲጨምር ያደርገዋል ማለት ነው። ይህ ሆርሞን የበሰሉ እንቁላሎች ከ follicle እና ወደ ማህፀን ቱቦ እንዲለቀቁ ያደርጋል ማለት ነው። በብዛት ovulate እንድታደርጉ የሚያስደርጋችሁ ሆርሞን ምንድን ነው? በእርግዝናችሁ ወቅት አካባቢ ማለት ነው የሚለቀቀው የ luteinizing hormone ነው ማለት ነው። እንቁላሉ ለ12 ወይም ደግሞ 24 ሰዓታት የመኖር እድል ይኖረዋል። ዶክተራችሁ እርግዝናችሁን መቁጠር የሚጀምረው ታዲያ የመጨረሻ የወር አበባ ቅድም እንዳልኳችሁ ካያችሁበት የመጀመሪያ ቀን ጀምሮ ይሆናል ማለት ነው። ስለዚህ እርግዝናችሁ አንድ ሳምንት ተብሎ የሚቆጠረው ምንድን ነው? የመጨረሻችሁን የወር አበባ ያያችሁበት የመጀመሪያው ቀን ነው። ምክንያቱም ከመጀመሪያው ቀን በኋላ ያለው ከዛ ቀን በኋላ ከዛ የወር አበባ ካያችሁበት የመጀመሪያ ቀን አለ አይደለ? ከዛ በኋላ 15 ቀን ተቆጥሮ ovulate የምታደርጉበት ቀን ይገኛል ወይም ይሰላል። ያንንም ቀን ስለሚያጠቃልል የእርግዝና ሳምንት አንድ ተብሎ የሚቆጠረው መቼ ነው ማለት ነው? የወር አበባ የመጨረሻችሁን የወር አበባ ያያችሁበት የመጀመሪያ ቀን ይሆናል ማለት ነው። ታዲያ በዚህ ጊዜ የጽንሱ ወይም ደግሞ ጽንሱ ምን ይመስላል የሚለውን ስንመለከት ቅድም እንዳልኳችሁ ምንም አይነት ጽንስ አይፈጠርም ወይም ደግሞ ምንም አይነት የጽንስ እድገት በሁለተኛ ሳምንታት ውስጥ ሊኖር አይችልም። ገና አልተፈጠረም ወይም zygote step ላይ ስለሆነ ምንም አይነት የጽንስ ወይም ልጅ አለ ማለት አይቻልም ማለት ነው። ነገር ግን ሰውነታችሁ ከአንደኛው ሳምንት ጀምሮ ሁልጊዜም ለእርግዝና እየተዘጋጀ ይጠብቃል ማለት ነው። ሌላው ዋናው ነጥብ ደግሞ ምንድን ነው? በሁለተኛው ሳምንታት እርግዝናው መጨረሻ አካባቢ ማለት ነው sperm እንቁላሉን ካዳበረ በኋላ በእያንዳንዱ ህዋስ ውስጥ ያሉት ሆርሞኖች ወይም ደግሞ ክሮሞዞሞች ወዲያውኑ ይዋሃዳሉ። ይህም የህፃኑን ጂን ይወስኑታል ማለት ነው። አንዴ እንቁላሉ fertilized ከሆነ ወይም ከተዋሃደ ከወንድ የዘር ህዋስ ጋር ማለት ነው ወይም ከ sperm cell ጋር ከተዋሃደ በኋላ በዛ በተዋሃደው እንቁላል ውስጥ ያሉት ህዋሳቶች ክሮሞዞሞችን ይፈጥራሉ። እነዛ ክሮሞዞሞች ደግሞ የልጁን ወይም ደግሞ የሚፈጠረውን ጽንስ ጂኑን ይወስናሉ። ጂኑን ይወስናሉ ማለት ጾታው ራሱ ከዚህ ወቅት አንስቶ ጀምሮ ይወሰናል ማለት ነው። ከሁለተኛችሁ የእርግዝና ሳምንት ጀምሮ ማለት ነው። ይሄ ማለት ምንድን ነው? ለምሳሌ ተመሳሳይ መንትዮች በሚፈጠሩበት ጊዜ ማለት identical twins የሚባሉት ማለት ነው። አንድ የወንድ የዘር ህዋስ አንድ እንቁላልን ያዳብራል። የሚያዳብረው አንድ እንቁላልን ብቻ ነው። ከዚያም ይህ የዳበረው እንቁላል ለሁለት ተከፍሎ ህይወትን ይሰጣል ማለት ሁለት መንትዮች ይፈጠራሉ ማለት ነው። ታዲያ ይህም ተመሳሳይ ጾታ ያላቸው ተመሳሳይ ልጆችን ይፈጥራል። ስለዚህ ሁለት መንትዮች ማለት ተመሳሳይ ጾታ ያላቸው ተመሳሳይ መንትዮች የሚፈጠሩት አንድ የወንድ የዘር ህዋስ አንድን እንቁላል ብቻ አዳብሮ ያ የተዋሃደው የዳበረው እንቁላል ወደ ሁለት ሴል ሲከፈል ነው ማለት። ሌላው ደግሞ ምንድነው? ተመሳሳይ ባልሆኑ መንትዮች ደግሞ ሁለት የወንድ የዘር ህዋሶች ሁለት እንቁላሎችን ያዳብራሉ። እናም በዚህ ምክንያት የሚወለዱት ህፃናት ተመሳሳይ ወይም ደግሞ የተለያየ ጾታ ሊይዙ ይችላሉ ማለት ነው። ስለዚህ ተመሳሳይ ጾታ ሆነው መልካቸው ልክ እንደ ወንድምና እንደ እህት ወንድማማቾች አማካኝነት ልዩነት ሊኖራቸው ይችላል።
ማለት identical አይሆኑም። ተመሳሳይ ጾታ ሆነው ወይም ደግሞ የተለያየ ጾታ ሆነው የመመሳሰል ባህሪ ይኖራቸዋል። በእንደዚህ ሁኔታ ሊፈጠር ይችላል። ሁለት የወንድ የዘር ህዋስ ሁለት እንቁላልን በሚያዋህድበት ጊዜ ማለት ነው። የእርግዝና ሁለተኛ ሳምንት ቅድም እንዳልኳችሁ የ ovulation ቀናትንም ስለሚጨምር አንዳንድ የተለያዩ በ ovulation ጊዜ የሚከሰቱ ለውጦች አሉ። ይሄ በተለያዩ ቪዲዮዎች ላይ ለመጥቀስ ሞክሬያለሁ። በ ovulation ጊዜ ወይም ደግሞ ovulate በምታደርጉበት ጊዜ የተለያዩ ሰውነታችሁ የተለያዩ ለውጦችን ያካሂዳል። ስለዚህ ማለት ነው እናንተ ይህንን ለውጦች ካስተዋላችሁ በሰውነታችሁ ላይ አንዱ የእርግዝናችሁ ወይም ደግሞ ማርገዝ የምትችሉበት probability ከፍተኛ የሆነበት ወቅት ስለሆነ አንድ እንደ እርግዝና ሳምንታችሁ መቁጠር ይቻላል ማለት ነው። ስለዚህ ovulation ቀናችሁ ውስጥ የምታዩቸው ምልክቶች በራሱ እንደ እርግዝና ሳምንታት ውስጥ የሚቆጠሩ ምልክቶች ናቸው ማለት ነው። ምክንያቱም እርግዝናችሁ ከዛ ቀን ጀምሮ ወይም ደግሞ ከዛ አንድ ሳምንት በፊት ማለትም የመጨረሻ ወር አበባችሁ ካያችሁበት የመጀመሪያ ቀን ጀምሮ ስለሚቆጠር ማለት ነው ያጠቃልላል። ታዲያ እነዚህ አንዳንድ ምልክቶች ስንመለከታቸው ምንድን ነው? የመጀመሪያው የሰውነት ሙቀታችሁ በትንሽ መጠን ከፍ ይላል ወይም elevate ያደርጋል ማለት ነው። ሌላኛው የማህፀን ጫፍ ቅርጹን ይቀያይራል ወይም ደግሞ የማህፀን ጫፍ ለውጥ ይኖራል። ማለትም በፊት ከነበረበት በጣም ለስላሳ ሊሆን ይችላል። እንዲሁም ደግሞ wide open ሊያደርግ ይችላል፣ በስፋት ሊከፈት ይችላል ማለት ነው። ይሄ ምንድነው? Ovulate በምታደርጉበት ጊዜ የሚከሰት ለውጥ ነው። ሌላው ምንድነው? የማህፀን ጫፍ ፈሳሽም እንደዛው ለውጥ ይኖረዋል። ምክንያቱም ምንድነው? ይሄም ወደ ንፋጭ ነገር ወይም ደግሞ ወደ ዝልግልግ ፈሳሽ ነገር ይቀየራል። ወይም ደግሞ ልክ እንደ እንቁላል white egg ማለትም የእንቁላል ነጩ ክፍል የሚሆነው ፈሳሽ አለ አይደለም፣ ልክ እንደሱ አይነት ፈሳሽ ይሆናል ማለት ነው። አንዱ በእርግዝናችሁ ወይም ደግሞ ovulate በምታደርጉበት ጊዜ የሚታይ ለውጥ ነው ማለት ነው። ሌላኛው ምንድነው? ከፍተኛ የሆነ የማሽተት ስሜት ይኖራችኋል ወይም ደግሞ ከፍተኛ የሆነ የማሽተት ስሜታችሁ ይጨምራል። የጡት ልስላሴ ሊኖር ይችላል። የሆድ ህመም፣ አንዳንድ ጊዜም cramping ሊያጋጥማችሁ ይችላል ovulate በምታደርጉበት ጊዜ ማለት ነው። አንዳንድ ሴቶች እንደዚህ አይነት case ይገጥማቸዋል። ሌላው ደግሞ ምንድነው? የወሲብ ፍላጎትም በዛው ልክ ይጨምራል። Sexual desire በጣም ይጨምራል በዚህ ጊዜ ማለት ነው። ሌላው በወንዱ የመሳብ እድላችሁ ወይም ደግሞ በወንዱ pheromone የመሳብ እድላችሁም ovulate በምታደርጉበት ጊዜ ከፍ ይላል ማለት ነው። ያ ማለት የሰውነታችሁ የራሱን የሆነ ጠረን ይፈጥራል። ያ ጠረን ምንድን ነው? Odor ይባላል። ያ odor ወንድየውን በጣም attract ያደርገዋል ማለት ነው። ለወሲብ ወይም ደግሞ ለ sex attract ስለሚያደርገው በዚህ ጊዜ አንዱ የሚታይ የሚከሰት ለውጥ ነው ማለት ነው። እንደዚህ አይነት ለውጦች በጣም የራሳችሁም የወሲብ ሴቶች የራሳችሁ የወሲብ ፍላጎት የሚጨምር ከሆነ ወይም ደግሞ በወንድየው በባሎቻችሁ የመሳብ probability ያችሁ ከፍ ያለበት ወቅት ከሆነ አንዱ ovulate የምታደርጉበት ቀን ወይም ደግሞ እርግዝናችሁ መሆኑን የሚያሳውቅ ምልክት ነው ማለት ነው። እንደ አጠቃላይ ስንመለከተው የእርግዝናችሁ ሁለተኛ ሳምንት ማለት የመጨረሻችሁን የወር አበባ ካያችሁበት፣ እርግዝናችሁ መቆጠር የሚጀምረው የመጨረሻውን የወር አበባ ካያችሁበት የመጀመሪያ ቀን ስለሆነ ovulate የምታደርጉበትም ቀን በሙሉ የሚጠቃለለው በእርግዝናችሁ ሁለተኛ ሳምንታቶች ውስጥ ነው ማለት ነው። ስለዚህ በእነዚህ አይነት አንደኛው ovulate የምታደርጉበት በብዛት በእንቁላል ለውጦች ምክንያት የሚከሰት ለውጦች በብዛት የእርግዝናችሁ ሁለተኛ ሳምንት ምልክቶችን ሊናገሩ ይችላሉ። እንደ ጡት መጠጠር ሊኖር ይችላል። ከፍተኛ የሆነ የሆርሞን ለውጦች ሊኖር ይችላል። የማስመለስ ስሜት ሊከሰት ይችላል። አንዳንድ ጊዜ implantation bleeding ሊከሰት ይችላል። ወይም ደግሞ spotting፣ አንዳንድ ጊዜ የደም ነጠብጣብ ፍሰት ሊከሰት ይችላል። ይሄም አንዱ implantation bleeding የምንለው ማለት ነው። ይሄ ሊከሰት ይችላል። ስለዚህ ይሄ አንዱ በሁለተኛ የእርግዝና ሳምንታቶች ውስጥ ልታዩዋቸው የምትችሏቸው ምልክቶች ናቸው ማለት ነው። ዋናው ነገር ግን ምንድነው? የሁለተኛ የእርግዝና ሳምንት ወቅት ማለት አንዱ ovulate የምታደርጉበት ወይም ደግሞ የወር አበባ ያያችሁበትን ቀን የሚያጠቃልል ስለሆነ ማለት ነው። ሌላው ምንድነው? በልጁ ላይ ምንም አይነት ወይም ደግሞ በጽንሱ ላይ ምንም አይነት የጽንስ እድገት አይከሰትም በሁለተኛው እስከ ሁለተኛው የእርግዝና ሳምንት። ምክንያቱም ሁለተኛ የእርግዝና ሳምንት ማለት ገና የተዋሃደው ህዋስ ራሱን በመከፋፈል ማለት ነው፣ ራሱን በመከፋፈል ደረጃ ወደ ማህፀን ቱቦ በኩል አድርግቶ ወደ ማህፀን የሚሄድበት ወቅት ነው እንጂ ገና አድጎ ወይም ደግሞ develop ሆኖ አካል የሚወጣበት ወይም ደግሞ የጽንስ እድገት የሚታይበት ደረጃ አይደለም። ገና ህዋስ concept ላይ ነው፣ የህዋስ ደረጃ ላይ ስለሆነ ራሱን ወደ መከፋፈል፣ ህዋስ ደግሞ ሁልጊዜም የሚያድገው ራሱን በመከፋፈል ነውና ስለዚህ ራሱን በመከፋፈል ደረጃ ላይ ነው ያለው ማለት ነው። ስለዚህ በጽንሱ ላይ ምንም አይነት የጾታ ወይም ደግሞ ልጅ አለ ማለት አይቻልም። Almost አረገዛችሁ ማለት አይደለም ማለት ነው። ምክንያቱም አንዳንዴ ማለት ነው ራሱ የወር አበባ ታይቶ ራሱ ማለት ነው፣ የወር አበባ መጠቃለል ወቅት ስለሆነ የወር አበባ ታይቶ ራሱ እርግዝና ላይፈጠር ይችላል። ምክንያቱም እንቁላሉ ካልዳበረ በፍጹም እርግዝና ተፈጠረ ማለት አይቻልም። ምክንያቱም ሁልጊዜም በየወሩ የማህፀን ሽፋን ወፍራም ሆኖ ቢጠብቅም ነገር ግን እንቁላል ካልተዋሃደ ምን ይሆናል ማለት ነው? ከእንቁላል ጋር ሆኖ ይህ ያልኳችሁ ወፍራም የሆነው የማህፀን ሽፋን በወር አበባ በኩል ይወገዳል ማለት ነው። ስለዚህ አብዛኛውን ጊዜ እንቁላል ovulate አደረጋችሁ ማለት እርግዝና ተፈጠረ ማለት አይደለም። ግዴታ የወንዱን የዘር ህዋስ ማግኘት አለበት። ከወንዱ የዘር ህዋስ ጋር መዋሃድ አለበት። የወንዱን የዘር ህዋስ ደግሞ ጉዞውን የተመቻቸ እንዲሆን የሚያደርገው ምንድን ነው? ቅድም ያልኳችሁ ovulate በምታደርጉበት ጊዜ የሚካሄደው የማህፀን ሽፋን ለውጥ ነው ማለት ነው። የማህፀን ሽፋን የሚያደርገው ለውጥ አንዳንዴ ለስላሳ ይሆናል፣ አንዳንዴ ደግሞ የሚፈጥረው ፈሳሽ ምን ይሆናል? በጣም ዝልግልግ ይሆናል። ዝልግልግ የሚሆንበት ምክንያት ምንድን ነው? የወንዱን የዘር ህዋስ ወይም ደግሞ sperm cell ኡን ወደ ማህፀን ወይም ደግሞ ወደ ማህፀን ቱቦ እንዲሄድ ለመርዳት ነው ማለት ነው። ስለዚህ ማሰብ ያለባችሁ ነገር አንዳንዴ ምንድን ነው፣ እርግዝናችሁ ላይ ይሄ ሁለተኛ ሳምንት እርግዝና ላይ ጽንሱ ወይ ሊፈጠር ይችላል። ከተፈጠረ የማደግ ደረጃ ላይ የህዋስ ደረጃ ላይ ነው ያለው። ካልተፈጠረ ደግሞ ምን ይሆናል? በወር አበባ በኩል አድርጎ ከማህፀን ሽፋን ጋር እንደ ቆሻሻ ሆኖ ይወገዳል ማለት ነው። ስለዚህ develop የሚሆነው ገና ወደ ማህፀን እንኳን ሄዶ implant ለማድረግ ጉዞ ራሱ ከ3 እስከ 4 ቀን ይፈጅበታል ማለት ነው። ምክንያቱም ህዋስ በአንድ ጊዜ አያድግም። Step by step ነው የሚያድገው ወይም ደግሞ ደረጃ በደረጃ የሚያድግ ነገር ስለሆነ በአንድ ጊዜ change ወይም ደግሞ ለውጥ አይከሰትም ማለት ነው። ስለዚህ ክቡራን አድማጮቻችን፣ በአጠቃላይ እንግዲህ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። I hope እንደጠቀማችሁና እውቀት እንዳገኛችሁበት ተስፋ አደርጋለሁ። በዚህ ቪዲዮ ላይ ማንኛውንም ጥያቄ መጠየቅ ትችላላችሁ፣ በ comment ላይ ማስፈር ትችላላችሁ። እንዲሁም ደግሞ ከወደዳችሁት ከተመቻችሁም like እና share በማድረግ ሌሎችንም አስተምሩ ስል አሁንም በአክብሮት ጠይቃችኋለሁ። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑላችኋለሁ። በሚቀጥለው የጤና ትምህርት እስክንገናኝ ድረስ
ቸር ያቆየን። ቻው።